ከስድስታችን የአንዷ mature ሆኖ ተገኘን። እንዴት ሲባል case ኡ ምክንያቱ ይሄ ይሄ ነው ምናምን ብላ አስረዳችን። የህግ ተማሪ ደግሞ በምክንያት ማመን አለበት። በምክንያት አመንን። ከዛ በኋላ የሚገርማችሁ ፈተና ላይ ራሱ ጥያቄው መጣ። ሰራ ነው ማለት ነው። More የ group discuss ህግ ላይ ግድ ነው፣ law ላይ ግድ ነው። እንዳልኳችሁ ሁሉም የራሱ እይታ አለው። Article ኡን የሚያይበት ወይ ያለ elaborate የሚያደርግበት፣ define የሚያደርግበት የራሱ ሁሉም የራሱ ምክንያት እንትን እይታ ወይ ደግሞ የራሱ ሁኔታ ስላለው ሁሉም በየራሱ እየሄደ ያብራራል። Class ላይ ለምሳሌ ጥያቄ ይሰጣል፣ group assignment ኦች ምናምን ነገር አሉ እና ያ ነገር እሱ ብቻ አይደለም፣ ጥናት ላይ ራሱ እኛ ብዙ ጊዜ በ group ነው የምናጠና። ያ ነገር የራሴን view እናገራለሁ፣ ጓደኛ የራሱን view፣ ሁሉም የራሳችንን view ስለምንናገር በጣም digest እናደርጋለን። More mature additionally ሀሳብ እንወስዳለን፣ የራስ ያለንን እናጠነክራለን። ፈተና ላይ ስንፈተን ራሱ ያቺ discuss ያደረግናት አእምሯችን ላይ ትመጣለች። ተመሳሳይ case ይመጣበት ሳለ እኔ ምንም ነገር ጥያቄ ሳይዛባ ራሱ case ኡ የመጣልን ጊዜ አለ። አብረን የሰራነው ጥያቄ ምን አንድ ፍሬ ጥያቄ ምንም ሳይዛባ ማለት ነው። እና ይሄ ነገር group እንትን ላይ በጣም አሪፍ ነው። በጣም mature ያደርጋል። በጣም active ያደርጋል። አንዳንድ ደግሞ እንሆናለን ብቻችን በምናጠናበት ምክንያቱም በጣም wide ሰዓት ይፈልጋል ምናምን ነገር እና ከጓደኞቻችን እየተሳሳቅን እየተቀላለድን ያን ነገር እንትን ስለምናደርገው more አእምሯችን የመቀበል እድላችንም የማስታወስ እድላችንም ሰፊ ነው። ከ class ውጪ እኔ እንዳለብኝ ኃላፊነት የአካል ጉዳተኞች ተጠሪ ስለሆንኩኝ በዛ በዛ ነገር ላይ እንሰራለን። Gender ቢሮ ጋር እንሰራለን። የተማሪዎች ማህበር ጋር እንሰራለን። ከተለያዩ ይሄ ደም ለጋሾች ማህበር ጋር እንሰራለን። ያ ያ ነገር ጋር በጣም ነው የምንሰራው። በጣም ነው ለእኛም active የሚያደርገን። ምክንያቱም active community participation በምናደርግበት ሰዓት ላይ አንደኛ self confidence ኣችንን ይጨምርልናል። ሁለተኛ ከሌሎች ጋር ያለን relation ያጠናክርልናል። ሶስተኛ አንድ የህግ ባለሙያ ከዚህ ወጥቶ ነገ ማህበረሰቡ ጋር ነው የሚሄደው፣ ማህበረሰቡ ጋር ነው የሚያገለግለው። አሁን ከማህበረሰብ ጋር ደግሞ መግባባት ወይም አሁን ካለን society ጋር፣ እቺ አሁን ዩኒቨርሲቲ ማለት ሀገር ናት ለእኛ ለተማሪዎች። እዚሁ ሀገር ጋር situation ካላደረግን፣ movement ካላደረግን፣ እዚሁ ባለንበት ላይ active participation ከሌለን ነገ ከነገ ወዲያ በሰው more ከዚህ በበለጠው ላይ ደግሞ እንዴት ነው participate ልናደርግ የምንችለው? ስለዛ ይሄ ለአእምሯችንም ለጤናችንም ለሁሉም ነገራችን ወጥተን ለመግባት ለሁሉም ነገር በስፖርት ላይ በሁሉም ነገር ላይ active ያደርገናል። የ class ጓደኞቼም አሉ በስፖርት በሩጫ በምናምን ነገር participate የሚያደርጉና ያ ነገር ለአእምሯችንም ለሁሉም ነገራችንም ጥሩ ነው። More ከግቢ ውጭ በብዙ ነገር ላይ ስፖርት ላይ እንሳተፋለን። ግቢ ውስጥም ደግሞ እንዳልኳችሁ በተለያዩ ማህበራት ላይ እንትን እናደርጋለን፣ እንሳተፋለን። ለጤናም ከሰዎች ጋር ለመተዋወቅም ለብዙ ነገር አሪፍ ነው። ከ senior ተማሪዎቻችን ጋር ለመተዋወቅም ስለሚያግዘን ማለት ነው። ጅማ ዩኒቨርሲቲ በመምጣቴ first of all አልፈልገውም ነበር። መጀመሪያ ላይ ጅማ ዩኒቨርሲቲ ለመግባት ፍላጎት አልነበረኝም። የነበረኝ ወደ ላይ ያለ ዩኒቨርሲቲ ነበረ። At this time I am proud, በቃ እኮራለሁ፣ ደስተኛ ነኝ። ምክንያቱም ምርጥ ምርጥ መምህሮች አሉ፣ ወጣቶች ናቸው። እንደ ጓደኞቻችን የምንቀርባቸው፣ እንደ ጓደኞቻችን የምናናግራቸው፣ ይረዱናል፣ ያዳምጡናል። ምርጥ ምርጥ በጣም best የሆኑ ጓደኞቼን አግኝቻለሁ። እግዚአብሔር ይመስገን። በቃ more እንደውም ብዙ ጊዜ የማገኛቸው ደግሞ እኔ እኮ ጅማ ዩኒቨርሲቲ ነው የተማርኩት ምናምን ሲባል ደግሞ አስቡ፣ ስራ ላይ ሆኖ ትልቅ ደረጃ ላይ ሆኖ እዚህ ዩኒቨርሲቲ መማሩን ሲናገር ምን ያህል ሊያኮራ እንደሚችል። አሁን ደግሞ በኢትዮጵያ አሁን ባለው ስድስተኛ አምስተኛ ደረጃ ላይ የሚገኝ ዩኒቨርሲቲ ነው እና ያ ነገር ስሰማ more በጣም proud ያደርገኛል። በጣም ነው የምኮራው፣ ደስተኛ የምሆነው። እንዲህ ማለት የሚጎሉ ነገሮች፣ የሚያንሱ ነገሮች፣ የሚቸግሩን ነገሮች የሉም ማለት አይደለም። ግን ከሚጎሉን ከሚያንሱ ነገሮች አንጻር more ለ disable ካላቸው ቦታ፣ ጓደኞቼን ያገኘሁበት angle፣ ትምህርቱ የምማርበት way፣ accessibility ው አንዳንድ ነገሮች ነገር ደግሞ አሪፍ ስለሆኑ ያን ያን ነገሮች ደግሞ በጣም ደስተኛ ሆኜ እንድማር፣ library ዎችም WiFi ምናምን ነገር ያሉ ነገሮች ሁሉ በቃ እንዳለ infrastructure ኡ ለእኛ more የተሻለ ነው። እንዳልኳችሁ የሚጎል ነገር ጠፍቶ ሳይሆን ካለው አንጻር እኔ አሁን ካየሁት ዩኒቨርሲቲ የገባሁት እዚህ ነው። ከኔ አንጻር አሪፍ ሆኖ ስላገኘሁት ወድጄዋለሁ። ቅድም በነገርኳችሁ ምክንያት ማለት ነው።
ማስተላለፍ የምፈልገው አንድ ሀሳብ ልንገራችሁ እንደራሴ። አንዳንዴ ሰዎችን ስለዚህ department፣ ስለዚህ ኮርስ ምን ምን ትላለህ ወይ ምን አይነት ሀሳብ አለ ብላችሁ ስትጠይቁ በሁለት መንገድ ተረዱት የሚሰጣችሁ መልስ። አንደኛ፣ አንዳንድ ሰው ሀሳቡ የሚነግረው ከራሱ interest አንጻር ነው። አንድ ሁለተኛ፣ ነገሮች የሚያብራራው ከራሱ capacity አንጻር ነው። ለምሳሌ እኔ እንትን ኮንትራት የሚቀለኝ ከሆነ ኧረ ደግሞ እቺ ኮርስ ናት እንደ እቺ ምናምን ብዬ ልናገር እችላለሁ። ለጓደኛዬ ደግሞ ከብዶት ኧረ በስመ አብ ይሄንማ እንዴት አድርጌ ይችላል። እኔ A አምጥቼበት ቀሎ ሊሆን ይችላል። እሱ ደግሞ C አምጥቶ ደግሞ ከብዶት ሊሆን ይችላል። እና ነገሮችን ሁሉ ሰው ባላችሁ አንጻር ብቻ ሳይሆን ሶስት ሰው ጠይቃችሁ ጨምቃችሁ ነው እንደ አንድ ሰው ሀሳብ መውሰድ ያለባችሁ እንጂ አንድ ሰው ጠይቃችሁ okay በቃ እንትና አለ አለ በቃ ብላችሁ መደምደም የለባችሁ ነገሮችን ስንረዳ። ሁለተኛ፣ ቅድም እንዳልኳችሁ ለመግባት አንድ department ለመግባት ስናስብ መጀመሪያ passionate፣ interest ኣችንን፣ capacity ያችን ያን ያን ነገሮችን አይተን እንግባ እንጂ ሰው ስላለ፣ ሰው ስለገባ፣ ሰው ስለወጣበት መውጣት፣ ሰው ስለገባ መግባት፣ ሰው ስላለ አይደለም። ጀጅ ማድረግ ያለብንም በዛ ነው። ዩኒቨርሲቲዎች ላይ ደግሞ ሄደን በምንማርበት ሰዓት የእኛ purpose መሆን ያለበት ትምህርትና ትምህርት ላይ ብቻ ስለሆነ ይህ ከሃይማኖት፣ ከዘር፣ ከብሔር ምናምን ነገር መውጣት አለብን አእምሯችን። ምክንያቱም የተማረ ሰው ነን፣ ወጣት ነን። ወጣት ስንሆን ደግሞ ቅን ሀሳቢ፣ መልካም ሀሳቢ፣ መልካም የሚመኝ፣ ለሀገሩ መልካም የሚያስብ ነው እንጂ መሆን ያለበት ብሔርተኝነት፣ ጎሰኝነት፣ ይሄ ምናምን በሃይማኖት ምናምን ነገር more እኛ ውስጥ ሊኖር አይገባም። ምክንያቱም tolerance የሚባል ነገር አለ፣ መቻቻል እና ወጣትነት ደግሞ የሚያምረው ደግሞ መልካም ሲኮን ነው። ወጣትነት የሚያምረው ቅን ሲኮን ነው። መልካምነት ደግሞ የሚያምረው ደግሞ ንጹህ ልብ ሲኖረን ነው እንጂ በዚህ በወጣትነታችን negative ነገሮች ምናምን ነገር ማሰብ የለብንም። ብዙ ነገር እንሰማለን፣ ብዙ ነገር እንትና እንደዚህ አድርጎ እንትና ብሔር ነገር no፣ እኛ more ቢሆን ለሌላው ምሳሌ መሆን ያለብን። እና ወጣትነታችሁን እባካችሁ በአጉል ነገር፣ በሚያስጠላ ነገር፣ በተበላሸ አእምሮ አንቀበለው እና በሚጣፍጥ ነገር፣ በመልካምነት፣ በቅንነት፣ ከሰው ጠብቀን አይደለም፣ ማድረግ ስላለብን ብቻ በማድረግ፣ መሆን ስላለበት ብቻ በመሆን፣ ማድረግ ስላለበት ብቻ በማድረግ ያን ሳለ በትምህርታችንም እግዚአብሔርም አእምሯችን ይከፍትልናል። ውስጣችን ንጹህ ይሆናል። ነገሮቻችን ሁሉ በደስታ ይሞላል። እስኪ ተንኮለኛ ሰው ተመልከቱ፣ ሊስቅ ይችላል፣ ኋላው ቆሻሻ ነው። ግን እኛ መልካም ነገር ስንሆን ያለ አእምሯችንም ራሱ በጣም ስኬታማ እንደሆነ ያን ነገር ስለሚጠቅመን ከርዕሱ ላለመውጣት በነገሮቻችን ላይ ሁሉ፣ ምክንያቱም ሁላችንም ቤተሰብ ርቀን ነው እና ከሩቅ ቤተሰብ የቅርብ ጎረቤት ይባላል። ለዛ አእምሯችን አጠገባችን ያለው ወንድማችን እህታችን ሁሉ እንትን ስለሆነን በብልጥነት ሳይሆን በመዋደድ፣ በመልካም፣ በእግዚአብሔር ፍቅር፣ በመልካም በፈጣሪ መዋደድ ነገሮች ሁሉ ስለምናሳልፍ ያለንበትን ቦታ ወደን፣ ትምህርታችንን አክብረን፣ ጓደኞቻችን ተከባብረን፣ ሁለተኛ ደግሞ እዚህ የመጣንበት ለትምህርት ስለሆነ focus ማድረግ ያለብን specifically ትምህርት ላይ ነው። ትምህርታችን focus እና ሌላው ነገር ስንወጣ ይደርሳል። ምክንያቱም ሰርተን ተምረን ወጥተን ስንሰራ ነው ገንዘብ የምናገኘው። ያን ስናገኘው ደግሞ ልንኖር የምንችለውም እና more ያን ነገር focus ብናደርግ፣ መዋደድ፣ መፋቀር፣ አብሮ መሆን መልካም ነው። ግን ለሁሉም ጊዜ ሰጥተን focus ማድረግ ያለብን ነገር ላይ focus ብናደርግ ጊዜያዊ ሳይሆን፣ temporary ሳይሆን permanently የሆነ life change ያጋጥመናል እና ያን permanent የሆነ life change ኣችን ደግሞ ለማጣጣም ደግሞ focus ማድረግ ባለብን ላይ focus እናድርግ እላለሁ። እኔ ከእናንተ የበለጥኩኝ ሆኜ ወይ ደግሞ ከእናንተ mature ሆኜ ሳይሆን more በእናንተ level ሆኜ እንደ አንድ ጓደኛ፣ እንደ አንድ ኢትዮጵያዊ፣ እንደ አንድ ፊደል እንደቆጠረ ሰው እኔ ይህን ሀሳብ ያስተላለፍኩት። Thank you very much.